ቤተክርስቲያን አስተርዮ ማርያም ዛሬ ይነግስ ነበረ። በእነሱ ምክንያት ዛሬው አካባቢ በወረራ ስር ስለሆነ ይሄ የሃይማኖታዊ ስርዓት አልተከናወነም።
ከ240 በላይ ንጹሐን የተጨፈጨፉበት ነው። ህወሓት በአፋር የሚሊዮን መስመር ለመያዝ ባደረገው ጥቃት
ቀበሌ ላይ ትልቅ ምሽግ ማዘጋጀታቸውን ነው እየሰማ ነው። እዛው አካባቢ ባዶ ጊዮርጊስ ተራራ የሚባልም አለ። እዛ ተራራ ናት ላይም
ወሎ ዩኒቨርሲቲም ራሱ በቢሊየን የሚቆጠር ሀብት ነው የወደመባቸው።
እና ሰላም ይውረድልን እናንተም ወደ ሀገራችሁ ሂዱ ያሏቸውን ሰዎች ወስደው ገድለዋል።
መጀመሪያ አካባቢ በተለይ የለውጥ አስተዳደሩ እንግዲህ የለውጥ የምለው ራሱን በሚጠራበት ነው quotation ውስጥ የሚገባ ለማናቸውም ግን ይሄ አስተዳደር ሲመጣ ባዶ ካዝና ነው የተረከበው።
ኩነባ አካባቢ ሁለት መስጊዶች በከባድ መሳሪያ ተመተው ወድመዋል። ቃምጫ ተብሎ ወደሚጠራው አካባቢም አዲስ መንገድ እየሰሩ ነው ብለውናል። በላይ
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ነው ተመለሰ። እንደተለመደው አዳዲስ መረጃዎችን ይዘናል። መረጃዎችን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን ነው የምናልፈው። መረጃዎቹ ሁልጊዜም እንዲደርሷችሁ ግን ቻናላችንን subscribe ማድረግና ሌሎቹ ማጋራት አትዘንጉ። አሁንም በድጋሚ አብራችሁ እንድትቆዩ እየጋበዝን ወደ መረጃዎቹ እናመራለን። በለጠ መረጃዎችን ያቀርብልናል። ምን አዲስ ነገር አለ በለጠ? በተለይ ደግሞ አዳርቃይ አካባቢና ሌሎችም ምን የተለየ ነገር አለ?
መልካም በላይ አመሰግናለሁ። እንግዲህ ያው በርከት ያሉ መረጃዎች እናያዝ ነው። አዳርቃይ አካባቢ፣ ዋጋ አካባቢ፣ ራያ አካባቢ፣ አፋር አካባቢ እንዲሁም ደግሞ ሱዳን በሱዳን ውስጥ ያሉትን የህወሓት ታጣቂዎችን የተመለከተ ከቅድሙ የቀጠለ መረጃ ይዘናል። እነሱን አደርሳለሁ። እንግዲህ እኔ በውል ያላደረስኳቸው ካሉ አንተም ትመለስባቸዋለህ። አዳርቃይ አካባቢ ስንጀምር በላይ አዳርቃይ አካባቢ ያው ታጣቂዎቹ የሚናገሩትም አሁን የታጣቂዎቹ ስምሪትም ስርጭትም በመልካም ምድር ያላቸው አሰፋፈርም መረጃ ደርሶናል። ይሄ እንግዲህ በአዳርቃይ ወረዳ ውስጥ በሚገኙ ቀበሌዎች ናቸው። አንዳንዶቹ እንግዲህ ስማቸው ተመሳሳይ ሊሆን ይችላል። አዳረጋይ ተብሎ የሚጠራ ቀበሌ ላይ ትልቅ ምሽግ ማዘጋጀታቸውን ነው እየሰማ ነው። እዛው አካባቢ ባዶ ጊዮርጊስ ተራራ የሚባልም አለ። እዛ ተራራ ናት ላይም ትልቅ ክምችት አላቸው። እዛ ምሽግ እየቆፈሩ ነው ተራራ ናት ላይ ያሉት የሚል ነገር አለ። ሌላው እዛ አዳረጋይ ጊዮርጊስ ቤተክርስቲያን ዝቅ ብሎ የውሸት መሳሪያዎችን ወደ በር ማርያም አቅጣጫ አድርገው የውሸት ታንክ አስመስለው ጨርቅ አልብሰው ያቆሟቸው
ከአሁን በፊት ጋሪ ገልብጠው እንዳደረጉት
ጋሪ ገልብጠው ወደ ፀሐይ መውጫ ደላንታ አካባቢ ይሄን አድርገዋል። አጤ ውሃ ተብሎ የሚጠራውም ጋሸናም ይሄን አድርገዋል። ይሄን ሲያደርጉ ነበር እና እዛ አካባቢ የውሸት መሳሪያዎችን ወደ በር ማርያም ተብሎ ወደሚጠራው ወደ ዋናው ግንባር አዙረው አስቀምጠዋል እና እነዚህ የውሸት መሳሪያ መሆናቸውን የመረጃ ምንጮቻችን ነግረውናል። ግን በአንጻሩ እዛ ዝቅ ብሎ ግን እዛው ጊዮርጊስ ቤተክርስቲያን ዝቅ ብሎ ዲሽቃ፣ ሞርታር የጠመዱባቸው ቦታዎች አሉ። እዛ ቤተክርስቲያን
ምናልባት ለስልትም ሊሆን ይችላል። ያው እንደ ማስፈራሪያ የሌላቸውን መሳሪያ እያደረጉ ነው የሚለው እንዳለ ሆኖ ለስልትም ሊሆን ይችላል። ነዋሪዎቹ ይህን እንዲያውቁና ይህን መረጃ እንዲሰጡ አድርገው የራሳቸው ያዘጋጇቸው መሳሪያዎች ደግሞ ጉዳት የሚያደርሱ ሊኖሩ ይችላሉ። እንዳልከው በሁለቱም መልኩ ማየት ጥሩ ነው።
ትክክል ነው። እዛም ዲሽቃና ሞርታር እንደጠመዱ ነው የሰማ ነው። እንሲያ ማዶ ተብሎ የሚጠራው እዚህ አፋፉ አካባቢም በርካታ ታጣቂዎች አሏቸው ብለውናል። ማይጭላ ተብሎ የሚጠራው ቦታም እንዲሁ ብዙ ታጣቂዎች አስፍረዋል ብለውናል። በዚህ ከዋዛ በኩል ደግሞ የአዋዛ ተብሎ ከሚጠራው አካባቢ ደግሞ ወደ ጎድጓድ ከወያ ጎድጓድ አካባቢ ወደ ማይ ቃምጫ ተብሎ ወደሚጠራው አካባቢም አዲስ መንገድ እየሰሩ ነው ብለውናል። በላይ አዳርቃይ አካባቢ መንገድ እየሰሩ ነው፣ በስፋት መንገድ እየሰሩ ነው። መልክዓ ምድሩም አስቸጋሪ ነው። እነሱ ግን እስካሁን ድረስ መንገድ እየሰሩ ነው። ጉድጓድ ማይ ቃምጫ ወደሚባለው አካባቢ መንገድ እየሰሩ ነው ብለዋል። ምዝካር ተብሎ ወደሚጠራው አካባቢ እንዲሁም አዲስ መንገድ እየቆፈሩ መሆናቸውን ነው የሰማነው። እነዚህ መንገዶቹ በተለይ ማይቃምጫ ተብሎ የሚጠራው መንገድ መጨረሻው አካባቢ ጫካ አለው እና ወደዛ አካባቢ መኪኖችና ወታደሮችን እያስጠጉ ነው ብለውናል። ቦርቂ ከተማም እዚህ ከአዳርቃይ ወረድ ሲባልም አንዲት ቦርቂ የምትባል የገጠር ከተማ ላይም በርካታ ወታደራዊ ተሽከርካሪ።
እዛ አካባቢ አከማችተዋል ብለዋል። እዛ መኪኖቻቸው ተሽከርካሪዎቹ አሉ ብለውናል። እንግዲህ ሰዎች በየቀኑ እየተገደሉ ነው። በላይ እዛ አካባቢ ሰሞኑን ስብሰባ አድርገው ነበር የህወሓት ታጣቂዎች የአካባቢውን ማህበረሰብ እና ሰላም ይውረድልን እናንተም ወደ ሀገራችሁ ሂዱ ያሏቸውን ሰዎች ወስደው ገድለዋል የሚል መረጃ ሰምተናል። ወስደው ነው የገደሏቸው፣ ሶስት ሰዎች ተገድለዋል። ይህም በማለታቸው አካባቢውን ህዝብ ልታሳምጹ ነው ወይ ብለው ሰዎችን ገድለዋል ብለውናል። ከዚህ ከግድያውም ባሻገር አዱፋሪ ምዝካር የሚባለው አካባቢ ላይ በርካታ ወጣቶች ታፍነው ለስልጠና ወደ ትግራይ ተወስደዋል። አንሄድም ብለው የተቃወሙ ሁለት ወጣቶችም ተገድለዋል። እዚህ አዱፋሪና ምዝካር ተብሎ የሚጠራው አካባቢ ብለውናል የመረጃ ምንጮቻችን። ሌላው እንግዲህ እዛ አካባቢ ያለው ሰው ብዙ ተፈናቅሏል። ወደ ደባርቅ የመጣለ፣ ወደ ጠለምት ሄዳለ። እነሱም ሰሞኑን ወደ ደባርቅ አካባቢ ያው ሰሞኑን ወረራ እናደርጋለን፣ እኛን የማይተባበር ካለ ያው አብረን እንጠፋለን እያሉ ስብሰባ ሁሉ ሰብስበው ተናግረዋል። ወደ ደባርቅ የምናደርገው እናንተ ላይ ሂሳብ ለማወራረድ ነው፣ የምታደርጉትን ነገር እንትን ለማለት ነው፣ አብረን ለመጥፋት ነው። ወደ ወልቃይት ግን በዚህ 2 ቀን እንገባለን፣ ወደ ወልቃይት ለመግባት ነው ይሄን የምንገድባቸውም እያሉ የተዛቡ ነገሮች ነው እየተናገሩ ያሉት። ወደ ወልቃይት መሄዳችን ግን አይቀርም እያሉም ለማህበረሰቡም እየተናገሩ ታጣቂዎቹ የሚል መረጃ ደርሶናል። ዛሬ ጥር 21 አዳርቃይ ከተማ አስገድት ማርያም ቤተክርስቲያን አስተርዮ ማርያም ዛሬ ይነግስ ነበረ። በእነሱ ምክንያት ዛሬው አካባቢ በወረራ ስር ስለሆነ ይሄ የሃይማኖታዊ ስርዓት አልተከናወነም።
አዳርቃይ ከተማው ላይ ማለት ነው።
ከተማው ላይ አስገድት ማርያም ይባላል ቤተክርስቲያኑ ዛሬ አልተከናወነም ብለውናል የመረጃ ምንጮቻችን ማለት ነው። ከዚህ ወደ ዋጃና ጥሙጋ ስንመጣ እንደው ወደዚህ እንትን ወደ ራያ ከመሄዳችን በፊት ወደ አዳርቃይ አካባቢ አሁንም ከሽሬና ከማይጠምሪ አካባቢ አሁንም ተሽከርካሪዎችን እያሰፈሩ ነው ብሎናል። በላይ በበርካታ ሺህ የሚቆጠር ታጣቂ ነው እዚህ ያሰፈሩት። ያው የትጥቁን ሁኔታ የመረጃ ምንጮቻችን ገምግሞ ሲነግሩን 1 ለ2 ነው። አንድ የታጠቀ ካለ አንድ ያልታጠቀ ሌላ ጀሌና ታጣቂ እየሆኑ ነው ብለውናል። እዛ አካባቢ በየቀበሌዎቹ አሁን በዚህ ባሰፈሩባቸው ቀበሌዎች ጠዋትና ማታ ሁል ጊዜ ስልጠና ሲወስዱ ይታያሉ ብለውናል። ያው አዝመራ መዝረፉም ቀጥሏል። የቁም እንስሳቶቻቸውንም እየነጠቁ ማረዱ ቀጥሏል ማለት ነው። ወደ ራያና ቆቦ አካባቢ ስንመጣ ቆቦ በአንጻሩ ዛሬ አስተርዮ ማርያም በሰላም ተከናውኗል። ያው ስጋት ነበረ እዛ አካባቢ፣ ያው ካለማጣ አካባቢ መጥተው በሽብር ስራ ሰርተው ንጹሐን ላይ ጉዳት ያደርሳሉ የሚል ስጋት ነበረ። እሱ በሰላም ተጠናቋል። እንግዲህ ለዚህ በግራ በቀኝ አስተዋጽኦ ያደረጉ ሰዎች ምስጋና ይገባቸዋል። ዋጃና ጥሙጋ ላይ አዲስ ኃይል ትናንትና ከሰዓት በኋላ አምጥተው በስፋት አስፍረዋል። በተለይ ጥሙጋ አካባቢ ኪዳነ ምሕረት ቤተክርስቲያን ላይ ብዙ ታጣቂዎችን አስፍረዋል። የጦር መሳሪያዎችንም ወደ ቤተክርስቲያኑ ቅጥር ግቢ አስጠግተዋል። ያው ሌላ ቦታ እንደሚያደርጉት ቤተክርስቲያኑን አንድ ምሽግ ነው የሚያደርጉት ማለት ነው። ባንዲራ ቃርሶ ሶሪያ የሚባለው አካባቢ አሞገደል ኩቢ ድርባ ትምህርት ቤትም ማታ በርካታ ኃይል አምጥተው አስፍረዋል ማለት ነው። በተለይ ከትግራይ አካባቢ ጥሙጋ አካባቢ ቤት ለቤት እየዞሩ አሁንም አስገድዶ መድፈር፣ ዝርፊያ አለ። ባይባዩ ሞሃ ሌንጫ ተብሎ የሚጠራው ቦታ ላይ ቦታ ማርያም ተብሎ የሚጠራ ቦታ ነው እንግዲህ ልዩ ስሙ። ባይባዩና ሞሃ ሌንጫም እንዲሁ ማታ አዲስ ኃይል በብዛት አምጥተው አስፍረዋል የሚል መረጃ ነው የምናገኘው። ዋጋ አካባቢም ወደ ዋግና ዋግኽምራ ስንመጣ በላይ ሰው ወደ ሰቆጣ ዙሪያ ማለት ነው ሳምሪ ተብሎ የሚጠራው ካበርገሌ ዝቅ ብሎ ካለው ቦታ ላይ በርካታ ሰዎችን እንግዲህ ሳምሪ ያው ሰዎቹ ያው የማንነት ጥያቄ አለ አበርገሌ አካባቢ ላይ ከሳምሬ ጫፍ ላይ ያሉትን ሰዎች በግዳጅ ዝመቱ የመጨረሻው ነው እያሉ እዛ አካባቢ ስልጠና እየሰጡ ነው።
የማንነት ጥያቄ የሚለው የዋግኽምራ ዞን አስተዳደር ስር መሆን ይፈልጋሉ።
ወደ ዋግ ወደ ትግራይ መካለል አንፈልግም የሚል ጥያቄ አለ እና እነሱን አስገደው እየወሰዱ ነው። ሌላው ከዋጋ አካባቢ ከኛ ጋር ይተባበራሉ ያሏቸውን ወጣቶች በተለያየ መንገድ እያባበሉ በተለይ የዛ የማንነት ንቅናቄ ከሚሉ ጥያቄዎች ጋር በማባበል በርካታ ወጣቶችን ለስልጠና በፈቃደኝነትም በግዳጅም እየወሰዱ ነው የሚል መረጃ አለ። በዚህ በዋግ ወደ አለማጣ ትይዩ በተለይ በመረዋ ዘልቆ ወደ ወፍላ አካባቢም እንዲሁ ስልጠና የሚሰጡባቸው ቦታዎች አሉ ብለዋል ማለት ነው የመረጃ ምንጮቻችን። ከዚህ ወደ አፋር ስንሄድ በላይ አፋር አካባቢ አሁን የዘር ጭፍጨፋ ተፈጽሟል የሚሉ መረጃዎች እየወጡ ነው። ያው ትላንትና የጅምላ ጭፍጨፋ እየተፈጸመ ነው በተለይ መጋሌ አካባቢ የሚል መረጃ ሰጥተን ነበር። ዛሬ የአፋር ምንጮች እሱን ነው እያጠናከሩ ያሉት። እንግዲህ ግድያ እየፈጸሙ ያሉትን በተለይ የኢትዮጵያ መንግስት ትደግፋላችሁ፣ የአፋር የአሁኑን አስተዳደር ትደግፋላችሁ በሚል ምክንያት ነው ጭፍጨፋ እያደረጉ ያሉት፣ እያሰለፉ ነው ትልልቆቹን ጭካኔ በተሞላበት መንገድ እየገደሉ ያሉት ብለዋል። ምናልባት ወደ ጎሳ ግጭት እንዳይወሰድ ይሄም ጉዳይ በጣም ስጋት ፈጥሯል። ከዛ ውጭ አሁን ይሄ ኮነባ ወረዳ በረሃይሌ፣ አባላ በተለይ በሶስቱ ወረዳዎች ላይ ይሄ ኩነባ፣ የአሩሃ፣ ዋህዲስ፣ ቡሬ ቀበሌ፣ አላ ቀበሌ፣ ጎቤ፣ ዋሰማ በተለይ ይሄ ዋሰማ አካባቢም ብዙ ንጹሃን የተጨፈጨፉበት ነው። እነዚህ ቀበሌዎች ላይ አሁንም ተኩስ ያለ ሲሆን ትላንትና ጠዋት ጀምሮ በርካታ ኃይል የህወሓት ታጣቂዎች ወደዚህ ግንባር ከመቀሌ አስጠግተዋል። በአፋር በኩልም ከፍተኛ ንቅናቄ እንዳለ ነው የሰማነው። ወደዛ አካባቢ ዘመቻ እንዲያደርጉ በተለያየ ክልሉ አካባቢ የሚኖሩ ወጣቶችም ጥሪ ቀርቦላቸዋል። ወደዛ የመጓጓዝ ነገር እያለ እና ውጥረቱ ከእለት ወደ እለት እያሻቀበ ነው የመጣው። በላይ ህወሓት ታንክን ጨምሮ በዛ ግንባር ከባድ መሳሪያዎችን እየተጠቀመ ነው። በእርግጥ በነፍስ ወከፍ መሳሪያ ደረጃ በርካታ መሳሪያዎችን ነው የተማረኩበት፣ ብዙ ታጣቂዎችንም አጥቷል። አሁንም ግን ከተራሮች ላይ ሆኖ ከባድ መሳሪያዎችን እየተኮሰ ነው። ኩነባ አካባቢ ሁለት መስጊዶች በከባድ መሳሪያ ተመተው ወድመዋል የሚል መረጃ ነው አብሮ የደረሰን። በላይ የረብቴ አካባቢም ትላንት ከሰዓት ጋብ ብሎ የነበረው ተኩስ ዛሬ አልፎ አልፎ የሚሰማ መሆኑን ነው እየሰማ ነው ማለት ነው። አፋር አካባቢ ያለው መረጃ ይህንን ሲመስል ወደ በኢትዮጵያና በሱዳን መካከል በተለይ በሱዳን ውስጥ ያሉ የህወሓት ታጣቂዎችን በተመለከተ አልሂዳህ አልሱዳን የተባለ ጋዜጣ በጋዜጣ ነው እንግዲህ ዛሬ በማህበራዊ ገጹ እንትን በሆነ አዎ፣ የሱዳን በጋዜጣ ይታተማል።
የሱዳን ጋዜጣ።
በኦንላይንም መረጃዎችን የሚያሰራጭ እንግዲህ የሚዲያ ተቋም ነው። እሱ ባወጣው መረጃ መሰረት ይሄ አማንና ራኩባ ታንዲባ በሚባሉት አካባቢዎች ላይ የነበሩ በርካታ ስደተኞች ያሉ ግን ወታደራዊ ባህሪ ያላቸው ያላቸውን ትጥቅ እያወረዱ ወደ ካምፖቹ መግባት አለባቸው የሚለው ትዕዛዝ በተለይ ጠዋት ሲሰጠው የነበረው ወይ ደግሞ ወደ ኢትዮጵያ መሄድ አለባቸው የሚለው ነገር እሱ ግፊት እየጨመረ መሆኑን ፍንጭ ይዞ ወጥቷል። በተለይ ታኒዳባና ራኩባ የሚባሉት የስደተኛ መጠለያ ጣቢያዎች ላይ በቁጥር ገልጾ ነው ያስቀመጠው። እንግዲህ ጠዋት
ኢትዮጵያውያን የትግራይ ተወላጅ የሆኑ ኢትዮጵያውያን ስደተኞችን የሚመለከት ነው። ድንበር ተሻግረን ስለምናወራ ስለዚህ እያወራን እንደሆነ ተመልካቾች
እውነት ነው። አዎ፣ ሱዳን ውስጥ የሚገኙ የስደተኛ መጠለያ ጣቢያዎች ናቸው። እንግዲህ ብዙዎቹ ባለፈው ዓመት በነበረው ሁኔታ ብዙ የህወሓት አባላትና ደጋፊዎች ወደዛ ሂደዋል። ስለሱ ነው እያወራን ያለ ነው። በላይ ያው እንደምታውቀው ህወሓትም በዛ በሱዳን ውስጥ በሰባት ጣቢያዎች ላይ በርካታ ታጣቂዎችን ማሰልጠናቸውን ቁጥራቸውን እስከ 30 ሺህ የሚደርሱ እንደሆኑ እንደውም የወልቃይቱን ግንባር በዛ በኩል ሰብረን እንገባለን የሚል ዝግጅት እየተደረገ እንደነበርም እናስታውሳለን። እንግዲህ እነዚህን ነው የሚመስለው። ወታደሮች ብሏቸዋል ይሄ ሚዲያ። ወታደሮች ያላቸውን ትጥቅ ፈተው ወይ ወደ ካምፕ መግባት አለባቸው፣ ካልሆነ ደግሞ ወደ ምስራቅ ሱዳን መጓጓዝ አለባቸው ብሏል። ምስራቅ ሱዳን ማለት በኢትዮጵያ ድንበር ያሉ ይሄ ከገዳሪፍ እስከ ፖርት ሱዳን ያሉትን ነው።
በኢትዮጵያና በኤርትራ አጎራባች አካባቢ
ወደዛ መሄድ አለባቸው ብሏል። እንግዲህ ይህንን በጠዋቱ መረጃችን ያው የሱዳኑ
የሄሜቲን ጉብኝት
ደጋሎ ወደ ኢትዮጵያ ከመጡ በኋላ የሚታዩ ነገሮች ናቸው። በዚህ ላይ እንግዲህ መረጃዎችን እየተከታተልን እናቀርባለን። በላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
ጥሩ በለጠ፣ አመሰግናለሁ። ያው አሁን ያነሳኸው የሱዳን ሁኔታ በዲፕሎማሲ የተገኘው ውጤት እንዳለ ሆኖ የሱዳኑ አሁን ያነሳናቸው የሉዓላዊ ምክር ቤቱ ምክትል ፕሬዚደንት ጄኔራል ሀምዳን ወደዚህ መምጣታቸው እንዳለ ሆኖ ግን ደግሞ ይህን ያህል ታጣቂ 30,000፣ እነሱ እንኳን እንደሚሉት ቁጥሩ የተለያየ አካላት የተለያየ ቁጥር ቢሰጡትም ለሱዳን የውስጥ ጉዳይም ስጋት ነው በነገራችን ላይ። እና ለኢትዮጵያ ከማዘን ብቻ ሳይሆን ለራሷ ለሱዳን የውስጥ ፖለቲካም እንደ ስጋት የሚታይ ነው። ይሄ 30,000 ታጣቂ በአንድ ሀገር ውስጥ ሲኖር በኢኮኖሚም በጸጥታም ጉዳይ የሚያዛባውም ነገር ብዙ ነው እና ለሱዳንም እንደ ግልግል ልትወስደው እንደምችል ነው የሚገመተው። ለማናቸውም እንዳልከው መረጃዎች እንከታተላለን። ቅድም ስለ አፋር ስታነሳ በለጠ፣ በተለይ የሀገር ሽማግሌዎችን፣ በማህበረሰቡ ዘንድ ተሰሚነት ያላቸው የማህበረሰብ መሪዎችን ህወሓት እየገደለ ነው የሚለው መረጃ ስታቀርብ ትዝ ሊለን የሚችለው የጋሊኮማውና በወቅቱ በአካባቢው የፈጸሙት ነው። እና ሰመራ ዩኒቨርሲቲ የጋሊኮማን ጭፍጨፋ አጥንቶ ለዓለም ለማሳወቅ እየሰራ ስለመሆኑና ጥናቱን ስለመጨረሱ ይፋ አድርጓል። ጋሊኮማ እንግዲህ እንደምታስታውሰው በለጠ ከ240 በላይ ንጹሐን የተጨፈጨፉበት ነው። ህወሓት በአፋር የሚሊየን መስመር ለመያዝ ባደረገው ጥቃት እንግዲህ እሱ ተቀልብሷል። አሁን በሌላ ግንባር ነው ያለው። በወቅቱ በትምህርት ቤት የተጠለሉ ናቸው ተፈናቅለውና ንጹሐን እና የነበሩት እናቶች፣ ህጻናት የሚገኙበት መጠለያ ላይ ነው በከባድ መሳሪያ ይህንን ጉዳት ያደረሰው። በተጨማሪ ደግሞ በአፋር እንግዲህ አፋር የሙስሊም ማህበረሰብ ያለበት ነው እና በዋናነት ቅዱስ ቁርአንን በማቃጠል፣ ገጾቹን በመቅደድ እንዲሁም መስጊድ ላይ ከፍተኛ ጥቃት በመክፈት የአፋርን አጠቃላይ የሃይማኖት እና የማህበረሰብ እሴትን የተጋፋ ጥቃት ነበረ ያደረገው እና አሁንም በተመሳሳይ ነው። በማህበረሰቡ ዘንድ ተቀባይነት ያላቸውን የሃይማኖት መሪዎች፣ በእድሜ የገፉና ነገር ግን ደግሞ በማህበረሰቡ ዘንድ እንደ መካሪ የሚታዩትን መግደል ማለት እሴትን እንደ መግደል ነው የሚቆጠረው እና ይህን ደግሞ በፊትም ያደረገው ነው። በካሳጊታም እንዳልነው አሁን ባነሳሁት ጋሊኮማም በርካታ ውድመትን ሲያደርስ ከቁሳዊ ውድመት ባሻገር እሴት ላይ የተመሰረተው ውድመት የሚታወስ ነው እና ይህንን በጥቅሉ ግን አፋር ማነው በአፋር የሚገኘው የሰመራ ዩኒቨርሲቲ እየሰራውበት ነው ብሏል። በርካታ ዩኒቨርሲቲዎች በየአካባቢው ያለውን እንዲህ አይነት ማህበረሰባዊ አገልግሎትና ዓለም ማወቅ ያለበትን አካዳሚያዊ በሆነ መንገድ በጥናት እየተመረኮዙ የማሳወቅ ስራ እየሰሩ ስለመሆናቸው እያየን ነው እና ይሄ ይበል የሚያሰኝ ነው። ያው ደብረ ታቦር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ አሁን በቅርብ ደግሞ ደብረ ታቦር ዩኒቨርሲቲ ማነው ደብረ ብርሃን ዩኒቨርሲቲ ይህን እያደረጉ ነው እና የነደባርቅ ዩኒቨርሲቲም ብዙ የሚጠበቅባቸው ነገር ይኖራል። እየሰሩ ያሉ ዩኒቨርሲቲዎች ከግዴታቸው በጣም ጥቂቱን እየተወጡ እንደሆነ ነው ማስበው። ብዙ ውድመት ነው የተደረገው። አንዳንዶች ደግሞ ራሳቸው ውድመት ደርሶባቸዋል። በተለይ ወሎ ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ ራሳቸውም ለውድመት የተዳረጉ ናቸው። መቅደላ አምባ ዩኒቨርሲቲም በተወሰነ መልኩ ራሱ ለውድመት የተጋለጠ ነው። ነገር ግን ከሌሎች ዩኒቨርሲቲዎች ጋር ጥምረት በመፍጠር መልሶ ራሱን በማደራጀት እንዲህ አይነት ስራዎች የሚጠበቅበት ነው። በተለይ የወሎ ዩኒቨርሲቲ ግን በወሎ የሚገኙት ወልዲያም ወሎ ዩኒቨርሲቲም ራሱ በቢሊየን የሚቆጠር ሀብት ነው የወደመባቸው። ብዙ የማስተማሪያ ቁሳቁስ ነው እንደዚሁ የወደመባቸው። እነሱ ራሱን የቻለ ሌላ እንግዲህ ድጋፍ የሚሹ ቢሆኑም አካዳሚ የሆኑ ስራቸውን ግን ይሰራሉ ብለን ተስፋ እናደርጋለን። እንዲያው ትምህርት ተቋማት የተለየ የምንድን ነው የአካዳሚ አደረጃጀት ስላላቸው ከሌሎች ተቋማት በተለይም ደግሞ የሚናገሩት ነገር አሳማኝ ስለሆነ ዓለም በእነዚህ ተቋማት ተጠንቶ የሚቀርብለትን የበለጠ ቦታ ይሰጠዋል። ነገ ተጠያቂነትም ለማስፈንም በእነማን የተጠና ነው ለሕግ ሲቀርብ ጉዳዩ በፍርድ ቤት ተቀባይነት ያለው፣ ዓለም የሚያደምጠው፣ ሚዲያዎች የሚያደምጡት የሚለውን በደንብ መለየት የተቻለ ይመስለኛል በዩኒቨርሲቲዎች መጠናቱ። ሌላው እንግዲህ የጠቅላይ ሚኒስትሩ ጉብኝት ነው። በዩናይትድ አረብ ኤሚሬትስ ጠቅላይ ሚኒስትር አብይ ጉብኝት እያደረጉ ነው። ዩናይትድ አረብ ኤሚሬትስ ከህወሓት ጋር የኢትዮጵያ መንግስት ባለው ጦርነት በህወሓት በኩል ከፍተኛ ወቀሳ ከሚደረግባቸው ሀገራት መካከል ናት። በለጠ፣ የዩናይትድ አረብ ኤሚሬትስም ይህ ለውጥ መጣ ከተባለ ጀምሮ ብዙ ቢሊዮን USD ን በመስጠት መጀመሪያ አካባቢ በተለይ የለውጥ አስተዳደሩ፣ እንግዲህ የለውጥ ምለው ራሱን በሚጠራበት ነው quotation ውስጥ የሚገባ፣ ለማናቸውም ግን ይህ አስተዳደር ሲመጣ ባዶ ካዝና ነው የተረከበው ተብሎ ሲነገር በቢሊየን ወደ 3 ቢሊዮን ይመስለኛል ባልሳሳት ለመንግስት በመስጠት መጀመሪያ ገና ድጋፍ ካደረጉ ሀገራት መካከል ትገኛለች። ከዛ ወዲህም እንደዚሁ በህወሓት በኩል ያው የድሮንና ሌሎች የመሳሪያ ሽያጮችን ለኢትዮጵያ መንግስት አከናውናለች በሚል ከፍተኛ ወቀሳ የሚደርስባት ሀገር ነች። በኢትዮጵያና በዩናይትድ አረብ ኤምሬትስ መካከል ያለው ግንኙነት ግን አሁን በዚህ መልኩ ቀጥሏል ማለት ነው። ከልዑሉ ጋር ተገናኝተዋል ጠቅላይ ሚኒስትር አብይ። ምን አንድምታ ይኖረዋል፣ ምን ስምምነት ይኖራል የሚለው እኛም የምንከታተለው ይሆናል። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። እስከዛው ሰላም።